ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል፦ ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ከአዲስ አበባ 155 ኪሎ ሜትሮችን አቆራርጠን ወደ ወልቂጤ ለመድረስ በጅማ መንገድ ጉዞ ጀምረናል። መድረሻችን ወልቂጤ አልነበረምና የጅማውን መንገድ ገታ አድርገን ሰባት ቤት ጉራጌ በሚወስደው መንገድ 15 ኪሎ ሜትሮችን ተጉዘን ወደምንሄድበት ገዳም መገንጠያ የሚያደርሰንን ለማግኘት ደግሞ 22 ኪሎ ሜትሮችን አቆራርጠናል። በመንገዳችን ባህላዊ የአሰራር ጥበብ ያሳመራቸውንና አካባቢው ሲታወስ አብረው የሚታወሱትን ጎጆ ቤቶች እየተመለከትን ጥቂት ተጓዝን። ጎንና ጎን መንገዱን ከበው ውብ ያደረጉት ተፈጥሮ ለአካባቢው የቸረቻቸው ጥዶች መካከል እየተጓዝን ነው። አሁን ያሰብነው ገዳም ለመድረስ ተቃርበናል። በዚህ ነፍስን ሐሴት በሚያጎናጽፍ ደን መካከል የወገፐቻ ደብረ ቀርሜሎስ ቅዱስ ጊዮርጊስ ወኤልያስ ገዳም ይገኛል። ገዳሙ ዙሪያውን ውብ በሆኑ አጸዶች የተከበበ ሲሆን ከፊት ለፊቱ ደግሞ የአካባቢው መለያ እንሰቶች ይታያሉ። ህንፃ ቤተ ክርስቲያኑ የቅርብ ዓመታት ታሪክ ቢኖረውም የቦታው ታሪክ ግን ብዙ መቶ ዓመታትን ወደ ኋላ ይመልሰናል። የጥንት ታሪኩም ዛሬ ይህንን ህንፃ ቤተ ክርስቲያን እዚህ ቦታ ላይ ለመስራት መሰረት ሆኗል።
በዚህ አካባቢ ጥንት ቦታው ጊዮርጊስ ነው እየተባለ በአፈ ታሪክ አባቶች ይነግሩን ነበረ። በአጋጣሚ ሆኖ የካቶሊክ ቤተ እምነት የሆኑ ወገኖቻችን በዚህ በቅርበት አሉ፣ እምድብር ዋና ከተማው ላይ። ቅርብ ጊዜ ግን ከ4 ዓመት በፊት ይህን ቦታ በአንደኛው በኩል በእነሱ ቤተ ክርስቲያን ይሰሩበታል። ከሰሩ በኋላ ቦታውን ወገፐቻ ቅዱስ ጊዮርጊስ ብለው ይሰይሙታል ማለት ነው። የታሪኩ መነሻ ይሄ ነው። እኛ ይህንን በሰማን ጊዜ እንዴት ሆኖ ይሄ ታሪክ የእኛ ታሪክ ነው፣ ይሄ ታሪክ መሆንም ካለበት የኦርቶዶክሳውያን ነው። በአጋጣሚ እዚህ አካባቢ እነሱ የሉም። ስለዚህ ጩኸቴን ቀሙኝ አይነት ነገር ሲሆን እኛም መስራት አለብን የሚል እንቅስቃሴ ጀመር።
ሐምሌ 7 ቀን በዕለተ ሥላሴ እዚህ አካባቢ የሚጎበኙ ሰዎች መጥተው 2008 ዓመተ ምህረት የዛን ቀን ነው የተጀመረው እንቅስቃሴው። ለአንድ ዓመት ለ9 ወር ገደማ እስከ ግንቦት 9 2009 ዓመተ ምህረት በመንግስትና ከመንግስትና ከሀገር ሽማግሌዎች ከሚመለከታቸው አካላት በመነጋገር እዚህ ቦታ ላይ አጥቢያ ምዕመናንን እንዲኖሩ እና ቤተክርስቲያን እንዲፈቀድልን ጠየቅ። ግንቦት 9 ቀን 2009 ዓመተ ምህረት ቦታው ተፈቀደልን። ጥቅምት 10 ቀን 2010 ዓመተ ምህረት ብፁዕ አቡነ መልከ ጼዴቅ በተገኙበት ተመረቀ። የዛኑ ቀን ገዳምነት ስያሜ ያገኘ።
ጥንተ ታሪኩ ላይ ተመስርቶ በብዙ ጥረት ገዳሙ የቀደመው አካባቢ ላይ ተገድሟል። ቦታውም ከዓመታት በኋላ ታሪኩ ተመልሶለት ኦርቶዶክሳውያን እንዲመላለሱበት ፈቅዷል። የሰማዕቱ የቅዱስ ጊዮርጊስ ታቦተ ሕግም ቀደምት አባቶች በፈረስ አጅበው በነቂስ ወጥተው ያነገሱበት ሰፊ ሜዳ ፊት ለፊት ዛሬም መንገስ ጀምሯል። ቦታው በፊትም የቤተ ክርስቲያን ነው የሚለው ሀሳብ ከነማስረጃው የማይዋጥላቸውና በቅርቡ በቸሃ ወረዳ አስተምሯቸውን ያስፋፉት ሕዝቡንም ክሩን ያስበጠሱት ኢአማንያን ከዓመታት በፊት ቤተ ክርስቲያኑ ሲሰራ እንዲሁም አሁን ድረስ ፈተና ሆነዋል።
ሶስት ወረዳ አማካኝ ቦታ ነው ያለው። የሶስት ወረዳ የሀገር ሽማግሌ እኛን ላይ ነው እንደ አጥፊዎች ቆጥሮ ቤተክርስቲያን እኛ የቤተክርስቲያን ዓላማ ነው የተነሳ ነው ቤተክርስቲያን ለመስራት ነው። ወይም ገዳሙን ደግሞ ታሪኩ ማን ነው ቤተክርስቲያኑ የቤተክርስቲያን ጥንት ቦታ ነበረ። አሁንም የገዳምነት ለመቀየር ባደረግነው እንቅስቃሴ በጣም ተግዳሮት የነበረው የሀገር ባለመግባባት ከሀገር ሽማግሌዎች ጋር ነበረ እንደገለጽ ነው። ቀጣይ ደግሞ መንግስትም በጊዜው በባህልና ቱሪዝም የተያዘ ቦታ ነውና ይህም ቦታ በፍጹም በኢትዮጵያ ኦርቶዶክስ ቤተክርስቲያን ስም ሌላ ነገር ፍቃድ ብንሰጣችሁ ከህብረተሰብ የሚያጋጭ በመሆኑ የሚል ተግዳሮት ነበረው።
በባህል አምልኮ የሚያመልኩ ሰዎች የእምነታቸው መፈጸሚያ ቦታ ቅድም ያየነው ቦታ ነበረ። ያ ቦታ እስከ ቅርብ ጊዜ ድረስ ልክ የእኛ ቤተክርስቲያን በሚመስል form ተሰርቶ አገልግሎቱ ሲሰጥበት ነበር። ይህን አገልግሎት ወደዚህ እንስራ ብለን ስነሳ ጥቅምት ላይ ይሄ ገዳም ተመረቀ። ህዳር ውስጥ ቦታውን አቃጠሉት ሰዎች ማለት ነው። በዚህ ቦታውን የሚመሩ የሚመለከታቸው ሰዎች የተወሰኑ ሰዎች አሉ። እነሱ የኦርቶዶክስ ቤተክርስቲያን አማኞች ናቸው። ይህን ታሪክ ለማጥፋት ይህን ባህል ለማጥፋት ያቃጠሉት የሚል ሀሳብ አቀረቡ። እኛ እምነታችን አይፈቅድም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያን ታሪክ የመጠበቅ እንጂ የማጥፋት ዓላማ የላትም። ይህን አላደረግንም የሚል በጣም ብዙ ክርክር ሆነ። የብዙ ጊዜ ተመላለስን። በመጨረሻም ቅዱስ ጊዮርጊስ ፊት ለፊት ቀርቦ ነበረ ማለት የምንችልበት ታምር ነው የተደረገው። ህዝቡ በተሰበሰበበት አንደኛው ብድግ ብሎ ያቃጠሉት እኮ እነከሌ እነከሌ ናቸው፣ ለምንድን ነው የምትደክሙት ብሎ ለሀገር ሽማግሌ ተናገረ። ቆመው ይከሱን የነበሩ ሰዎች ወዲያው ብድግ ብለው አንዱ ከሳሽ አንዱ ተከሳሽ ሆነው እኛ ከነገሩ ነፃ ሆነ። እርስ በራሳቸው እኛን ሊከሱ የመጡ ሰዎች ቅዱስ ጊዮርጊስ በታምራቱ እርስ በራሳቸው እንዲካሰሱ አድርጎ ክደኸኛል ክደኸኛል በሚል የእኛ ነገር ተትቶ የሀገር ሽማግሌ እነሱን ዳኝቶ የገባበት ሁኔታ ነው ያለው።
ዛሬ ይህ ሁሉ ተግዳሮት አልፏል። ቤተ ክርስቲያኑም ተሰርቶ ምዕመናን እየተገለገሉበት ይገኛል። ወገብ ፐቻ ማለት ተአምር በቻ ማለት እንደሆነ የአካባቢው ተወላጆች ይናገራሉ። ሰማዕቱ ቅዱስ ጊዮርጊስም ተአምሩን አሳይቷል። ጥንት ቤተ ክርስቲያኑ በነበረበት ቦታ ላይ ዛሬም ታሪኩን መልሶ ነበር የሚባለው ታሪክ ሆኖ ቀርቷል። ይህንን ቤተ ክርስቲያን ለመስራት የተነሱት ሰዎች በቦታው ቤተ ክርስቲያን እንደነበር ያረጋገጡበትን ማስረጃ እኛም ጠይቀናል። በዋናነት የጠቀሱልን ከገዳሙ ጀርባ ባለው ደን ውስጥ የሚገኙትን ዋሻዎች ነበርና ለማየት የጠዋቱን ብርድ እየታገልን ደኑን እያቆራረጥን መውረድ ጀምረናል። ጥቅጥቅ ባለው ደን መካከል አመቺ ባልሆነው አለታማ ግድግዳ ላይ የተፈለፈሉት ዋሻዎች ጋር ደርሰናል። ከመልክዓ ምድሩ አቀማመጥ በመነሳት ስፍራው የቅዱሳን በዓት የነበረ መሆኑን መገመት አይከብድም። ከጸሎትና ሱባኤ የመያዣነት በተጨማሪም ሰዎች በቀላሉ የሚያደርሱበት ሰዋራ ስፍራ በመሆኑ ምናልባትም የተለያዩ ችግሮች በሚገጥሙበት ጊዜ መሸሸጊያ እንዲሆኑ የተሰሩ ይሆን? የተረጋገጠ መልስ ያላገኘ መላምት ሰንዝረናል።
ይህን ዋሻ ያገኘ ነው። ይህንን ቦታ ወደ ገዳምነት መቀየር አለበት፣ ቤተክርስቲያን ሊሰራበት ይገባል ተብሎ ከታሰበበት ጊዜ ጀምሮ በዚህ በአካባቢው ቅኝት ሲደረግ ነው በአጋጣሚ እነዚህ ዋሻዎች ማግኘት የቻልነው። እና ዋሻዎቹ ስናያቸው አሁን በዣ ወረዳ ላይ ቆጠር ገድራ መካነ ቅዱሳን ቅድስት ኪዳነ ምሕረት ገዳም አለ። እዛ ያሉ ዋሻዎች አሉ። ከነሱ ጋር በጣም ተመሳሳይነት አለው። እንደዚሁም ደግሞ አሁን ምሁር ገዳም ላይ ወደ ከሬብ አካባቢ የሚገኙ ዋሻዎች አሉ። ጻድቁ አቡነ ዜና ማርቆስ እንደ ጸለዩባቸው የሚታሰቡ ዋሻዎች አሉና ከነሱም ጋር በቅርጽ በጣም ተመሳሳይነት አለው። ግን ስትገቡ መቆም የሚያስችልም ጭምር ነው እዚህ ያለው። እንደዚሁም ደግሞ በአግባቡ ውስጡ የተዘጋጀ ነው፣ የተቀረጸ ነው ዋሻውና በተለይ ቤተክርስቲያን ጥንት ከነበረበት ቦታ አንጻር ሲታይ በቅርብ ርቀት የተሰራና ለሱባኤ በሚመች መልኩ የተዘጋጀ እንደሆነ ለመገመት የሚያስቸግር አይደለም። ደግሞ ዝቅ ብሎ ጸበልም ጭምር ስላለ ማለት ነው። አሁን በዋሻውና በቤተክርስቲያኑ መካከል ወደ ታች ዝቅ ስንል ጸበል ይገኛል። ቦታውም እንደውም ይህ ቦታ ያው ጠፍ ሆኖ ለብዙ ዘመናት የቆየ ቦታ ነው። ጸበሉ ግን ስሙን ሳይቀይር ነው የቆየው። ቦታው የጸበሌ ይባላል። አሁን በአካባቢው ቋንቋ የጸበሉ ቦታ እንደማለት ነው። በጉራግኛ የጸበሌ ማለት የጸበሉ ቦታ እንደማለት ነው እና በመካከል የጸበሉ ቦታ እናገኛለን። ከላይ ቤተክርስቲያኑ አለ። በዚህ በማዶ በኩል ደግሞ ከቤተክርስቲያኑ ትይዩ በቅርብ ርቀት ደግሞ ዋሻዎቹ ይገኛሉ።
ቀጥሎ ያለውና ሁለተኛው ዋሻ ከመጀመሪያው በተለየ መልኩ ውስጡ እንደ ፎቅ ያለ ሌላ ክፍል ያለው ነው። ይህም የተለያዩ ነገሮችን ለማስቀመጫነት ያገለግል እንደነበር የሚያሳይ ነው። ሶስተኛውም በተመሳሳይ መልኩ ለተመሳሳይ አገልግሎት የተሰራ ወይም ጥንት በቦታው በነበሩ አባቶች የተፈለፈለ መሆኑን ዋሻው ራሱ ይናገራል። በዚህ መልኩ የተገኙት አራት ዋሻዎች ሲሆኑ አራቱም የተለያየ ስፋትና ሁኔታ ያላቸው ናቸው።
ይህ አሁን የምናየው አራተኛው ዋሻ ነው። ከሌሎቹ በጣም የሚሰፋ ዋሻ ነው። በውስጡ አምዶች አሉ። ክፍሎቹ ደግሞ ሶስት ናቸው። ሶስት ክፍል ያለው ዋሻ ነው። ፊት ያየነው እንደ ምድርና ፎቅ የተሰራ ነው። ይሄ ደግሞ ሶስት ክፍል ተደርጎ የተሰራ ነው።
ብዛት ያላቸው አምዶች ያሉበትን ውስጡ ባሉት ክፍሎችም የተለየ የሆነውን እንዲሁም ከሶስቱ ዋሻዎች የተለየ አገልግሎት ይሰጥ እንደነበር የሚታመነውን ይህን ዋሻ ለማየት ወደ ውስጥ ገብተናል።
እንግዲህ አሁን ዋሻውን ፊት ከውጭ ሆነን ነበረ የተመለከትነው። እንደምታዩት አሁን ወደ ውስጥ ስንገባ ይሄኛው ክፍል ባለ አንድ አምድ ነው። በመካከሉ አምድ ይገኛል። አሁን እዚህ ጋር የምታዩቸው አለቶች በሩን ለመዝጋት የተጠቀሙበት ነው። እንግዲህ እንደምትመለከቱት ይሄ ሰፋ ያለ አንድ አምድም ያለው ነው። በዚህ በኩል ደግሞ እንግዲህ አሁን ገብተን እናየዋለን። ባለ ሶስት አምድ የሆነ ሰፊ ክፍል እዚህ ላይ እናገኛለን እና ምናልባት አሁን ይህንን ዋሻ እንደ መቅደስ እንኳን ይጠቀሙበት የነበረ ቢሆን ወይም ደግሞ ለዚያ አገልግሎት ተብሎ የታሰበ ከሆነ ይህንን ክፍል እንደ መቅደስ፣ ሌሎቹን ክፍሎች ደግሞ በአምድ ተለይተው እንደ ቅድስትና ቅኔ ማህሌት ተደርገው የተሰሩ ይመስላሉ። ወደ ቀጣዩ ክፍል እንግባ። እንግዲህ አሁን የኛው ሰፊውና መጨረሻ ላይ የምናገኘው ዋሻ ነው። እንግዲህ እንደምታዩት ይሄኛው ዋሻ ሶስት አምዶች አሉት። ምናልባትም አሁን እዚህ ጋር ያለው አምድ ሙሉ ለሙሉ ከግድግዳው ያልተለየ ነው፣ ከዋሻው ግድግዳ ያልተለየ ነገር ግን ደግሞ ለመለየት የተሞከረ ነውና እንደ መቅደስና ቅድስት ወይም ደግሞ ያኛውን ዋሻ እንደ መቅደስ ተጠቅመውት ከነበረ ደግሞ ይሄኛውን ክፍል እንደ ቅድስት፣ ይሄኛው ደግሞ እንደ ቅኔ ማህሌት ተደርጎ የተሰራ እንደሆነ በመጋረጃም ምናልባት ይሄኛውን አምድ ስንመለከት ይሄ ከግድግዳው ጋር ያለው ያልተላቀቀው አምድና እዚህ ጋር ተለይቶ የተሰራው አምድ ልክ በመጋረጃ ሁለቱን ክፍሎች ለመለየት ተጠቅመውበት ሊሆን ይችላል የሚያስብል አይነት አሰራር ነው። ይሄኛው ሶስተኛ ክፍል ያለው ነው። ምናልባት እዚህ ጋር የሚታያችሁ ከሆነ ሶስተኛ ክፍል ወደ ላይ ያለው ምናልባት ይሄኛው ክፍል እንደ ቤተልሔምም አገልግሎ ሊሆን ይችላል። ከፍ ተደርጎ ነው የተሰራው። እንግዲህ ዋሻ ቤተክርስቲያን ላይ ሁሉም ያው በተመሳሳይ ዋሻ ውስጥ ስለሆነ አብዛኛው የሚሰራው እና ያኛው ክፍል እንደ ቤተልሔምነት ተጠቅመውበት ሊሆን ይችላል።
እንግዲህ አሁን ይህን የምትመለከቱት ሶስተኛው የዋሻው ሶስተኛ ክፍል ያለው ነው። እንግዲህ ይሄ ባለ ሶስት ክፍል ዋሻ ነው። ፊት በዚያ በኩል ልክ እንደ መቅደስ አገልግሎት ሰጥቶ ሊሆን ይችላል ያልነውን ክፍል አይተናል። ቀጥሎ ደግሞ አንቀጸ ምዕመናን ሊሆን ይችላል ብለን የገመትነውን ክፍል አይተናል። ይሄኛው ደግሞ ከፍ ብሎ ሶስተኛ ክፍል ነው። ምናልባት ደግሞ ይሄ ክፍል እንደ ቤተልሔምነትም ተጠቅመውት ሊሆን ይችላል። ዞሮ ዞሮ ይሄኛው ክፍል እንደምታዩት ሰፋ ያለ ነው። ባለ ሁለት አምድ ነው። ሁለት አምዶች አሉት። ውስጡም እንደምታዩት በመጠነ ቆመ ብእሲ የተሰራ ነው። በሰው ቁመት ልክ የተሰራ ሰፋ ያለ ዋሻ ነው።
እንደ ቤተልሔም አገልግሏል ተብሎ በሚታሰበው በዚህኛው ክፍል ውስጥ ያለችው እንደ በር ሆና አገልግላለች ለማለት ጠባብነቷን የማያስደፍር መስኮት መሰል ፍልፍል ትገኛለች። ምናልባትም ዋሻው በችግር ጊዜ መሸሸጊያ በመሆን ያገለገለ ይሆናል ለሚለው ግምት ማረጋገጫ ሰጪ ልትሆን ትችላለች። ምክንያቱ ደግሞ ሰዋራ ቦታ ላይ ውስጠኛው ክፍል መገኘቷና ለሰው መግቢያ መውጫነት መጥበቧ ነው። ማን ያውቃል? ምናልባትም እንደ ምስጢራዊ በር ወይም መስኮት አገልግላ ይሆናል። በዚህ ሰፊ ዋሻ የነበረን ምልከታ አጠናቀን ቀድሞ በገባንበት በር ሳይሆን በሁለተኛው ክፍል ላይ ባለው ሁለተኛው በር ወጥተናል። በቀጥታ ያቀናነውም ወደ ጸበሉ ስፍራ ነበር። በቀርከሃና በተለያዩ የዛፍ ቁጥቋጦዎች የተከበበችው ቀጭን መንገድ ወደ ጽድቅ የምትወስደው ጠባብ መንገድ በመባል የተጠቀሰውን አስታወሰን። እኛም መድኃኒት የሆነው ጸበል የሚመነጭበትን ስፍራ ለማየት ቀርከሃዎችን እየያዝን የሚያንሸራትተውን ቁልቁለት ተያይዘነዋል። ምን ያህል ፈታኝ ቢሆን መድረስ አይቀርምና ደረስን።
እንግዲህ አስቀድሞ እዛ ላይ እንደ ነገርኩሽ ጸበል አለው ይሄ ገዳም። ጸበሉ ደግሞ ያው የጸበል ቦታ እየተባለ የኖረ ነው። እንደዚሁም ደግሞ ወንዶች ካልሆኑ በስተቀር ሴቶች የማይቀዱት ነው። ቤተክርስቲያን ባልነበረበት ዘመንም ራሱ ይህንን ጸበል እየተጠቀሙ ብዙዎች ተፈውሰውበታል። ስለዚህ ጸበል መሆኑ ላይ ምንም ጥርጥር የሌለው በጸበልነትም የቆየ ቦታ ነው ይሄ ቦታና እንደምታዩት እዚህ ጋር በጎን በኩል በዚህ በኩል ሌላ ምንጭ አለ። በዚህ በጎን በኩል ደግሞ የሚፈልቅ ጸበል እናገኛለን እና ወደ ታችም ሲወርድ ይህንኑ ጸበል በታች በኩል ደግሞ እንደዚሁ በውስጥ ለውስጥ ሄዶ ደግሞ እንደዚሁ የሚፈልቅበት ቦታ እናገኛለን። ዋናው መነሻ ግን ከዚህ ቦታ ነው የምናገኘውና ይሄ እንግዲህ በጸበልነት የቆየ ስሙም የጸበል ቦታ ሲባል የቆየ ቦታ ነው። የቆየ ቦታ ነው።
የአካባቢው ማህበረሰብ ለቦታውና ለጸበሉ ይህን ያህል ክብር መስጠቱና ዛሬም ተከብሮ እንዲቆይ ማድረጉ የጥንቱን የቦታውን ክብርና ቤተክርስቲያን ነበረበት የሚለውን ሀሳብ ማረጋገጫ ይሆናል። ጠዋት በብርድ የወረድነው ቁልቁለት አሁን ዳገት ሆኗል። እኛም ወደ ገዳሙ ተመልሰን ቤተክርስቲያኑ እንዳይሰራ እንደ ምክንያትነት የተጠቀሰውን ባህላዊ አምልኮ መፈጸሚያ ስፍራ ለማየት አቅንተናል።
እንግዲህ ይሄ ቦታ ዋነኛ ባህላዊ ስርዓቱ የሚፈጸምበት ቦታ ነው። አሁን እንግዲህ እንደምታዩት ተቃጥሏል። ልክ ክብ ቤተክርስቲያን የሚመስል ቅርጽ አለው። ክብ ነው። ከመስቀልና ጉልላት በቀር ሙሉ ለሙሉ ቤተክርስቲያን የሚመስል የውስጥ ክፍሎቹም ደግሞ በቤተክርስቲያን አምሳል የተሰሩ ናቸው እና በዋናነት በዚህ ስፍራ ላይ የሚፈጸመው ስርዓተ አምልኮ የኦሪቱ ነው። የኦሪቱ ነው። እንግዲህ አሁን እንደምታዩ እዚህኛው ውጨኛው ክፍል አለ። ውጨኛው ክፍል ታዛው አለ። ልክ እንደ ቅኔ ማህሌት የሚያገለግል ቦታ ነው። ክብ ነው ተሰርቶ የነበረው። ይሄኛው ክፍል እንደ በቤተ ክርስቲያን እንደ ቅኔ ማህሌት የምንወስደው ነው። እንግዲህ በደብተራ ኦሪቱ እንደ ቅድስት የምንወስደው ክፍል ነው ይሄ ውጨኛው ክፍል ታዛው። ቀጥሎ ያለው ደግሞ ቅድስት ነው። እንግዲህ ይህ ቅድስት እዚህ ጋር መሰዊያ አለው፣ መሰዊያ ቦታ አለ። እዚህ ጋር አሁን የምታዩት ይሄ መሰዊያ በጣም በሚደንቅ ሁኔታ አሁን ይሄ መሰዊያ ነው የሚሉት፣ የወርቅ መሰዊያ ነው የሚሉት። አሁን እዚህ ጋር አሁን ወርቅ የለም፣ ወርቅ የለም፣ ግን ስሙ ግን ይሄ የወርቅ መሰዊያ ነው የሚባለው። የወርቅ መሰዊያ በጉራግኛ የወርቅ ምጃቻ ይሉታል። የወርቅ ምጃቻ ማለት የወርቅ መሰዊያ ማለት ነው። እዚህ ጋር ምንድን ነው የሚደረገው ሲባል በየዓመቱ ልክ እንደ በዓለ አስተስርዮ በዓመት አንድ ጊዜ ነው በዚህ ቦታ ላይ ክብረ በዓል የሚደረገው። በዚያ ጊዜ ወይፈን ነው የሚታረደው። የሚታረደው ወይፈን እድሜው ከፍ ያለ አይደለም፣ በጣም ዝቅ ያለ ጥጃም አይሆንም፣ በጣም ከፍ ያለ ደግሞ አይሆንም። ማለት ልክ እንደ ኦሪቱ መስዋዕት ይሄ ጥፍሩ ያልዘረዘረ፣ ቀንዱ ያልከረከረውን፣ እንደዚሁም ጸጉሩ ያላረረውን አይደል የተመረጠ መስዋዕት ነው የሚሰዋውና ወይፈን የሆነ ከጥጃ ከፍ ያለ ከበሬ ደግሞ ዝቅ ያለ ነው የሚቀርበውና የሚያርደው ሰው አለ። ልክ እንደ ኦሪቱ ለዚያ የተለየ ሰው በዚያ የማረድ ስልጣን ያለው ካልሆነ በስተቀር ሁሉም ሰው ሊያርደው አይችልም። አራጅ አለው። እንደዚሁም ደግሞ ደሙን ይዞ ወደዚህኛው ክፍል፣ ይሄ እንደ ቅድስተ ቅዱሳን ነው የሚጠቀሙት። ወደዚህኛው ክፍል ደም ይዞ የሚገባ አለ። ልክ እንደ ሊቀ ካህናቱ ከሱ ውጭ ማንም የማያደርገው ማለት ነውና ይህን የሚያደርግ ነውና እዚህ ቦታ ላይ ምንድን ነው የሚያደርጉት? ስቡን እና ኩላሊቱን በኦሪት ዘሌዋውያን እንደታዘዘው ስብና ኩላሊቱ እዚህ ይቃጠላል። እሳት ያዘጋጃሉ። ስቡ ኩላሊቱ ከዚህ ጋር ያቃጥሉታል። ከየት? ይሄ ከወርቅ መሰዊያ ከሚሉት ማለት ነው። አፈር ነው ሲታይ፣ ግን በትውፊት ግን የወርቅ ብለው ይዘውታል። የወርቅ መሰዊያ ምስዋዕ ወርቅ ብለው የወርቅ መሰዊያ ብለው ይዘውታል። በዚህ በወርቅ መሰዊያው ላይ ኩላሊቱና ስቡን ያቃጥሉታል። እንግዲህ ሊቀ ካህኑ ዛሬም ድረስ እንግዲህ የሚደረገው ነው። ዛሬም ድረስ ይደረጋል። ባለፈ እንግዲህ ህዳር ወር ላይ ይህንን አድርገዋል። ይዞ ይሄ ደሙ በእጁ ይዞ እዚህ ገባና ከዚህኛው ክፍል ነው የሚረጨው። ከዚህኛው ክፍል ይረጨዋል ማለት ነው እና የውጭኛው ክፍል እንደ ቅድስት፣ ይሄኛውን እንደ ቅድስተ ቅዱሳን ማለት የውጭኛው ክፍል እንደ አደባባይ፣ ይሄኛው እንደ ቅድስትና ይሄኛው ደግሞ እንደ ቅድስተ ቅዱሳን ነበረ ይጠቀሙበት የነበረው። እንግዲህ ውጩ ታዛው አደባባዩ አለ፣ እዚህ ጋር ደግሞ ቅድስት አለ፣ እዚህ ጋር ደግሞ ቅድስተ ቅዱሳን አለ። ደሙ ከዚህ ውስጥ ካልሆነ በስተቀር ሊረጭ አይችልም፣ ከውጭኛው ክፍል አይረጭም። እንግዲህ በኦሪቱ እንደነበረው ማለት ነው። እንግዲህ ካህኑ ደሙን ይዞ ስለ ራሱና ስለ ሕዝቡ ኃጢአት ይዞ የሚገባ ወደ ቅድስተ ቅዱሳን ነውና ዛሬ ድረስ እንግዲህ ይሄ ይደረጋል በጣም በሚደንቅ ሁኔታ ማለት ነውና እንዴት ይሄ ሊሆን ቻለ እንግዲህ የሚል ጥያቄ ሊያስነሳ ይችላል። ምክንያቱም በሐዲስ ኪዳን ዘመን ይሄ መደረጉ እንደው ክርስትናውን ሳያውቅ ሳይሰበክለት ቆይቶ ነው ወይ የሚል ጥያቄ ቢነሳ እንደዚያ ሆኖ አይደለም። ምክንያቱም ከዚህ ቦታ ላይ ጥንት መስዋዕተ ኦሪት ይሰዋ እንጂ በዚህ ቦታ ላይ ሕዝቡ መስዋዕተ ኦሪትን የራሱ አድርጎት ይኑር እንጂ ቤተ ክርስቲያን ነበር፣ ታቦተ ጊዮርጊስ ነበር። እንግዲህ ወደ ሐዲስ ኪዳን አገልግሎት ገብቶ ነበር ቦታው ማለት ነው። ይቀርብም የነበረው እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ይቀርብበት የነበረ የሐዲስ ኪዳን ቤተክርስቲያን የተሰራበት ቦታ ነው። ታቦተ ጊዮርጊስ በዚህ ቦታ ነበረ። እንደውም ዛሬ ላይ ራሱ ባህሉን ሲያከብሩ የቸሃ ዋቅ ይሉታል። ማለት የቸሃ አምላክ እንደማለት ነው። ማነው የቸሃ ዋቅ ብላችሁ ደግሞ ስትጠይቋቸው ሽማግሌዎች ጊዮርጊስ እኮ ነው የቸሃ ዋቅ ይላሉ። ቸሃ እንግዲህ አካባቢው ነው፣ ወረዳው ነው። ዋቅ እንግዲህ ከኦሮምኛ የተወረሰ ቃል ይመስላል፣ ግን አምላክ ለማለት ግን አይደለም የሚጠቀሙበት። ምክንያቱም የቸሃ ዋቅ ወይም ጊዮርጊስ ከአምላኩ ይለምንልናል ነው የሚሉት። ማን ነው አምላካችን ብላችሁ ብትጠይቋቸው እግዚአብሔር ይላሉ። እና ታዲያ ይሄኛውስ እዚህስ የምትፈጽሙት ስርዓት ወይም ደግሞ የምታመልኩት ሲባል አይ እሱማ ወደ አምላካችን የሚለምንልን ነው። ማን ነው እሱ ሲባል ጊዮርጊስ ነው ይላሉ። ስሙን ግን የቸሃ ዋቅ ይሉታል። እና ጊዮርጊስ ነበር እንግዲህ በትውፊት ታቦተ ጊዮርጊስ በዚህ ቦታ ላይ ስለነበረ ጊዮርጊስን ማክበራቸው ነው በመሰረቱ።
ይህ ቦታ ታቦተ ጊዮርጊስ ከታነጸበት በኋላ ከመስዋዕተ ኦሪት ወደ መስዋዕተ ወንጌል ከተሸጋገረ በኋላ በዮዲት ዘመን በ9ኛው መቶ ክፍለ ዘመን ተቃጥሏል ይሄ ቦታ። ከዚያ በኋላ እንግዲህ በተለይ በ13ኛው መቶ ክፍለ ዘመን አቡነ ዜና ማርቆስ ቤተ ጉራጌን በጣም ባስተማሩበት ዘመን፣ አቡነ ተክለ ሃይማኖትም እየተዘዋወሩ ቤተ ጉራጌን ሕዝብ ባስተማሩበት ዘመን ከዳር እስከ ዳር በሚባል ደረጃ የቤተ ጉራጌ ሕዝብ ወደ ነበረው ጥንትም ክርስቲያን ስለነበረ ወደ ነበረው ክርስትናው ተመልሶ ክርስትናው እጅግ አብቦ የነበረበት ዘመን እንደነበረ፣ ያ መካከለኛ ዘመን በጣም ክርስትናው እጅግ በሚደንቅ ሁኔታ ተስፋፍቶ የነበረበት፣ ጉባኤ ቤቶች በጣም ተስፋፍቶ የነበሩበት ዘመን እንደሆነ እናውቃለን። እና በዚያ ዘመን መልሶ ወደ ቦታው እንደተመለሰና ተሰርቶ እንደነበረ አንዳንድ ማስረጃዎች ያሳያሉ። ታቦተ ጊዮርጊስ ግን ምን ገጠመው? እንደገና ደግሞ በ16ኛው ክፍለ ዘመን ግራኝ አህመድ የቤተ ጉራጌ ታቦታትን እንዳለ አብያተ ክርስቲያናትን እንዳለ ባቃጠለበት በዚያ ዘመን መልሶ ደግሞ ይሄ ጠፍቷል።
በወረራው ምክንያት ለብዙ መቶ ዓመታት ከሰሜኑ ክፍል ጋር የነበረው ግንኙነት ተቋርጧል። በዚህም ይሰጥ የነበረው የካህናት አገልግሎት ቀስ በቀስ በዘልማድ ወይም ያለ ትምህርት ሆነ። ይህ እውቀት ማነስን ስላመጣ በጊዜው የነበረው ማህበረሰብ ቀላል ሆኖ ወዳገኘው ወደ ኦሪቱ መስዋዕት ተመለሰ። በዚህ ስፍራ አሁን ድረስ የሚደረገው የአምልኮ ስርዓት የባዕድ አምልኮ ነው ለማለት የማያስችሉ ብዙ ምክንያቶች አሉ። ከነዚህም መካከል
በዚህ ስፍራ ላይ የሚቀርበው ስለት ዣንጥላ በየአብያተ ክርስቲያናቱ ዛሬም እንደሚገባው በየበዓላቱ ዣንጥላ ይገባል፣ እጣን ይገባል፣ እንደዚሁም ደግሞ ጧፍ ይገባል፣ ብርም እንደዚሁ። እንግዲህ በብዙ ይሄ የባዕድ አምልኮ ስፍራዎች ይሄ የተለመደ አይደለም። በተለይ እጣን፣ ጧፍ እንደዚሁም ደግሞ ዣንጥላ ማስገባት የተለመደ አይደለም። ይሄ ግን የቤተ ክርስቲያን ቦታ ስለነበረ ትውፊቱን ሳይለቅ እስከዛሬም ድረስ የሚገባው ብር ይሰጣሉ እንደ አስራት፣ እንደዚሁም ደግሞ ዣንጥላ፣ እጣን፣ ጧፍ ያቀርባሉ።
ከነዚህም በተጨማሪነት ብዙ ማስረጃዎች ስፍራው ለቤተ ክርስቲያን እንደነበር ያስረዳሉ። በአካባቢው ቋንቋ ይሰሙ የደት ወይም የሚሳመው ጽድ እያሉ የሚጠሩት የጽድ ዛፍ ወደ ገዳሙ መገንጠያ መንገድ ላይ ይገኛል። ይህም ጥንት በቦታው ቤተ ክርስቲያን በነበረ ጊዜ ውስጥ ለመግባት ያልቻሉ ምዕመናን ከርቀት ፊታቸውን ወደ ቤተ ክርስቲያኑ አዙረው የሚሳለሙበት እንደነበር ይነገራል። ከአምልኮ መፈጸሚያው ጎን ላይ ያሉት የመቃብር ስፍራዎችም የአምልኮ አስፈጻሚዎቹ መሆናቸው ስርዓቱን በሙሉ ከቤተ ክርስቲያን የወረሱት መሆናቸውን ያስረዳሉ። ከገዳሙ ጀርባ ባለ ቦታ ላይም መካነ መቃብሮች መገኘታቸው ጥንት ከነበረው ቤተ ክርስቲያን አካባቢ የምዕመናን የቀብር ቦታ እንደነበር ያስገነዝባል። በቦታው ላይ ያሉ እድሜ ጠገብ አጸዶችም እንደዚሁ ማስረጃ ናቸው። በዚህ ሁሉ መሰረትነት ገዳሙ እዚህ ቦታ ላይ በድጋሚ ቢገደምም አካባቢው በኢአማንያን መከበቡና የኦርቶዶክሳውያኑ ቁጥር ከ10 የማይበልጥ መሆኑ አሁንም ስጋት እንደሆነ ቀጥሏል።
በታሪክ አጋጣሚ የሚገርማችሁ እዚህ አካባቢ ኦርቶዶክሳዊ ካልሆነ ሌላ እምነት የለም የነበረው። 80ዎቹ 90ዎቹ በኋላ እንዳለ ፕሮቴስታንት ሆኖታል። የሚያስተምር የለም፣ የሚሰብክ የለም። እኛም በታሪክ አጋጣሚ ምናልባት እንደው የእግዚአብሔር ረዳት ሆኖ ሰዎች ቤተሰቦቻችን ወስደውን ከተማ ውስጥ ወደ ቤተ ክርስቲያን እንድንቀርብና እንድንማር ስላደረጉ ነው ዛሬ ይህን ነገር እኛ ማድረግ የቻልነው። ምዕመኑ ግን እዚህ አካባቢ ሌላ እምነት ማግኘት በጣም ከባድ ነው። ኦርቶዶክሳዊ የነበረ ነው። በቅርብ ጊዜ ግን ሙሉ ለሙሉ ተቀይሯል። ከዛ በኋላ ይህን ገዳም ከተገደመ በኋላ 1 2 3 4 የሚመለሱ ሰዎች አሉ። ዓላማችን ምንድን ነው? ጥሩ ሰባኪ ወንጌል እዚህ አካባቢ ብናመጣ፣ ስብከተ ወንጌል ብናስፋፋ 100% መመለስ እንችላለን።